በድላችሁ እኛም ኮራን፣ ደስ ብሎናል፣ ደስ ብሎናል፣ ደስ ይበለን።
እሺ፣ ጀግናው አትሌታችን ታምራት ቶላ አደራ፣ በጣም ነው የማመሰግንህ ስላገኘሁህ።
እኔም አመሰግናለሁ።
አዎ፣ ቀጠሮ ነበረን፣ የረጅም ዓመት ቀጠሮ አይደል?
እውነት ነው። አዎ።
የዛሬ 6 ዓመት ሳገኝህ ዱባይ ማራቶን ላይ አሸንፈህ ነው ያገኘሁህ። ማራቶኑ ላይ አሸንፈህ እንደውም ሪከርድም ሰብረህ ነበር ያኔ ከሪዮ በኋላ አይደል?
አዎ፣ ከሪዮ በኋላ።
ያኔ አግኝቼሃለሁ እና በዓለም ሻምፒዮና ወይም በማራቶን በኦሎምፒክ ወርቅ አግኝተህ ደግሞ ለመገናኘት ያብቃን ብዬህ ነበር። የተለያየ ነው።
አዎ፣ እውነት ነው።
ይኸው ተገናኝ ተሳካልኝ አይደል? አዎ፣ አንተም አዎ፣ በጣም ደስ ይላል።
ግምትሽ ጥሩ ነው።
እንግዲህ ከብዙ ከትናንትና ትልቅ ሽልማቶች ነበሩባችሁ። አቀባበሉ አሪፍ ነበረ። ከዛ ሁሉ ድካም ነው እንግዲህ ዛሬ ያገኘሁህና በጣም አክብረህን ስለመጣ በጣም እናመሰግናለን። በድጋሚ እንግዲህ ጀግና ነህ፣ ሙሽራ ነህ፣ ብዙ ነገር ነውና ምን ተሰማህ? እንዳጠቃላይ የትናንቱን ድባብ እስቲ ከሱን ጀምርና ምን ተሰማህ?
እንግዲህ እኔ ደስ ብሎኛል። እግዚአብሔር ይመስገን። የዚህ ሁሉ ሰበብ የሆነ ፈጣሪ ማመስገን እፈልጋለሁ። በጣም ደስ ብሎኛል። ህዝቤ፣ የኢትዮጵያ ህዝብ እንደዚህ እኛን አቀባበል ማድረጋቸው አመሰግናቸዋለሁ እላለሁ። እኔም እንደተደሰትኩ እነሱም ስለተደሰቱ thank you እላለሁ።
አዎ፣ እንግዲህ በሚያስፈልግ ጊዜ የተገኘ ሜዳሊያ ነው፣ ድል ነው እና ሀገራችን በጣም በከፋት ሰዓት ሳቅ ሆናችኋታል። ኢትዮጵያ ስቃለች። ህዝቡ በቃ ሁሉም ትኩረቱ እናንተ ላይ ሆኖ ነበርና በዚህ ሰዓት ወርቅ በማምጣት እንደው የተለየ ስሜት አለው ከሌላው ጊዜ?
እኔ እንደ ሌላ ማለት ህልሜ እውነት ሲሆንልኝ ደስ ይለኛል። መቼም ይሁን መቼም ያሰብኩት ነገር ተሳክቶልኛል። እግዚአብሔር የተመሰገነ ይሁን። ደስ ብሎኛል።
አንድ ዘፈን አለ፣ ይቺ ባንዲራ ናት እድለኛ ዛሬም አኮራት ቀነኒ ኬኛ ብሏል ቴዲ አፍሮ አይደል? አሁን ደግሞ ይቺ ባንዲራ ናት እድለኛ ዛሬም አኮራት ታምራት ኬኛ ብለናል። እንግዲህ እና ሀገራችንን ኢትዮጵያን በጣም በትልቅ ሀገርና በትልቅ ሕዝብ እንግዲህ አሜሪካን በሚያክል ዓለም ማለት ይቻላል፣ አሜሪካ ማለት ዓለም ነች ይባላል እና በዛ ሀገር ላይ ትልቅ ስሟን ከፍ ስላደረጋችሁ አሁንም በድጋሚ እናመሰግናለን። እንግዲህ 18ኛው የዓለም ሻምፒዮና በአሜሪካ ኦሪገን ተደረገ። አራት ወርቅ፣ አራት ብር፣ ሁለት ነሐስ አገኘን። ከዛ ውስጥ በሁለቱም በሴትም በወንድም ማራቶን ላይ ወርቅም አግኝተናል። አንተን ተከትሎ የገባው ሞስነት ገረመው እንዲሁ ብርን አምጥቷልና እንዴት ነው ተነጋግራችሁ ገብታችሁ ነበረ ስትገቡ?
አዎ፣ እሱ ከመሄዳችን በፊት ራሱ ሆቴል ገብተን ስንሰራ የነበረው ይህ ቡድን ስራ ነው ማለት የተለያየን ቦታ የምንሰራ ከልጆች ጋራ በጣም ነው ተግባባ ነው። አንድ እኔ በአንድነት መንፈስ እዚሁ ስንሰራ የቆየን እንደ ቤተሰብ ነበረ ተያይተን ስንሰራ የነበረ ከልጆቹ ጋር። ለመናገር እንደዚህ እኔ ያው እስከዛሬ አገርን የወከልኩ ነበረና እንደዚህ እንደ ዘንድሮ አንድ የሆንኩበት ከልጆች ጋር አንድ ሆኔ በአንድ መንፈስ የሰራንበት ጊዜ አላገኘሁትም። ትልቅ chance ነው። አብረን አንድ መሆናችን ውስጣችን አንድ ነው። በአንድ ተሳስበን ስንሰራ እንደዚህ ይህን ያህል ውጤት አምጥተናል። እግዚአብሔር የተመሰገነ ይሁን። እንግዲህ አንድ ስንሆን ያው እግዚአብሔርም ያግዘናል፣ እንደዚህ ያግዘናል። ፈጣሪ ይመስገን።
አዎ፣ እንደውም ጨርሰህ ስትገባ እንግዲህ በነገራችን ላይ ማሸነፍ ብቻ አይደለም ሪከርዱንም ሰብረሃል። የ2 ሰዓት ከ05 ከ36 ነው የገባኸውና ሞስነት ሲመጣ ባንዲራውን ዘርግተህ እንደዚህ ወደ እሱ ሄደህ የተቀበልክበት ሁኔታ በጣም ደስ ያሳዝናል። ብዙ ሰው እያየው ያለቅሳል እንደውም እና ልክ እንደ እናት ወይም እንደ አባት አይነት ነው ሁኔታህና ልክ ጠብቀኸው ሄደህ አቀፍከው በባንዲራው።
በጣም ደስ ይላል ያ ነገር። እሱን ነገር አስተውለዋል?
አዎ፣ እንግዲህ በጣም የእግዚአብሔር ነገር ነውና አእምሮዋ ይህን ሁሉ ሰው የሆነው እግዚአብሔር ነው። እኛም እንግዲህ እንዳልኩሽ በመጀመሪያውኑ መተሳሰብ ነበር ለአንድ ሀገር ስለሆነ ለአንድ ሀገር እስከቆምን ድረስ አንድ ሆነን ተረዳድተን ውጤታችን ጥሩ እንዲሆን እናደርጋለን የሚል ነገር ነው ከልጆች ጋራ እዚህም ስንወያይ የነበረው። ከዛ በፊት ግን እኔ እንደው chance ከሰጣችሁ ማመስገን የምፈልገው የኢትዮጵያ አትሌቲክስ ፌዴሬሽን ደራርቱን፣ ኮማንደር ደራርቱን በጣም አመሰግናታለሁ። ምክንያቱም ከአትሌት ጎን የምትቆም፣ አትሌቶችን የምታበረታታ፣ በሁሉም ነገር እኛም ይሄ ነገር እዚህ ላይ ሀሳብ አለን ምን ይሻላል የሚለውን እኛን አዳምጣ አብረን አንድ እንድንሆን ያደረገችን ነች እና ክብር ይገባታል እላለሁ። እና እኛም ሆቴል ገብተን ከልጆቹ ጋር ልጆቹን እግዜር ይስጣቸው በአንድ መንፈስ በአንድነት፣ ምክንያቱም ከአሁን በፊት እንትን ቶኪዮ ኦሎምፒክ ላይ ውጤታችን ጥሩ አልነበረም። ያው እንደ ስፖርት ቤተሰብም ሁላችን ተሰምቶናል። ያው ሀገርም ከፍቷታል። እንደ ስፖርት ቤተሰብ መሆናችንም እኛም ያው ጎድቶናል። ግን ዞሮ ዞሮ ያው እግዚአብሔር ሲፈቅድ ነው ሁሉም ነገር። እኛ ያንን ነገር ለመቀየር ምን ማድረግ አለብን? ያው በማራቶን አብሶ በማራቶን ያው የአበበ ቢቂላ ፈለግ ነንና ምን ማድረግ አለብን የሚለው ከልጆች ጋር ተወያይተናል። ልጆቹም እንደዚህ አንድ ሆነን ከሰራን የሆነ ነገር አናጣም የሚል ነገር ነው የተወያየነው። እንደዛው ስራ ላይም ስንሰራ ተናበን ማን finishing ላይ ጥሩ ነው፣ ማን ደግሞ endurance ላይ ጥሩ ነው የሚለው እዚህም ራሱ ስንሰራ የነበረ ነው እና እዛ ወዲን ያንኑ ነገር ነው አመቻችተን የገባነው። አሰልጣኞቻችንም ጊዜ ይስጣቸው፣ እነሱም የመከሩን የእኛን ሀሳብ ተቀብለው የእኛንም የእነሱንም አንድ ላይ አድርገን ያንኑ ነው ስራ ላይ ያዋልነው። እንደዛው ልክ እዛ ተወያይተን ስንገባ ከ35 በኋላ እኔ በ endurance የተሻልኩ ስለሆነ ማለት ያው እነሱም ይችላሉ፣ ግን የኔ ውድድሮችና training ስሰራ የነበረው ከአሁን በፊትም ስሮጥ የነበረው ውድድሮች እንደዛው ተመሳሳይ እንዲሆንልኝ ማለት ስሰራ የነበረው ነውና endurance ከነሱ የተሻልኩ እንደሆነ ያውቃሉ። ሙስነት ደግሞ በ finishing ሙስነት እና ሌሊሳ እስከ መጨረሻ ከጠበቁ በጣም ጥሩ እንደሚሮጡ፣ ሰይፉ 3 ኪሎ ሜትር እስከሚቀር ድረስ ከኛ ጋር እንዲሆን ወይ ደግሞ ከ group ኡ ጋር ሆነው ከዛ መሞከር የሚለው ተወያይተናል። እንደዛው ተወያይተን ገባን። ከገባን በኋላ ትንሽ ከሄድን በኋላ ውድድሩም ያው ቀዝቀዝ ብሎ ነበረ። ጠዋት ያው የሀገር ውድድር ሁሌ በጣም ብዙ ነገር አለው። እንደ ግል ውድድር አይደለም። ወይ ሊፈጥን ይችላል፣ ወይ ሊያዝ ይችላል። ያው ብዙ ሀሳብ አለና ያንኑ ነገር እኛም ያው ጠዋት አካባቢ ወይ ቀስ ብሎ ነው የሚሄዱት ወይ ደግሞ ያፈጥናሉ። ያን ነገር ተቋቁመን እስከ መጨረሻ እስከ 35 ድረስ መጠበቅ አለብኝ። እኔ ግን እኔ እዛም አልደረስኩም። 32 ላይ ሳየው ያስፈራሉ ልጆቹ። ምክንያቱም ብዙ group ሆነን ነበርና ሰው አልተላቀቀም። ከዛ በኋላ እንደዛው እስከ 35ም ከቆየን ሊከብድ ይችላል የሚለው ነገር ውስጥ ስላሳመንኩ እኔ በቃ ቀደም ብዬ ወጥቼ በ pace ትንሽ pace ኡን ቀዝቀዝ ያለውን ትንሽ መጨመር አለብኝ የሚለው ውስጥ ፊት ለፊት ወጣው እና ከ35 በኋላ ነው የታሰበው ነበረ ለእኔ። ግን እኔ 32 ላይ ወጥቼ pace ኡን ከሚሄዱት ትንሽ ጨምሬ ስሄድ አየሁት። ልጆቹ ከኔ ጋር ነበሩ እስከ 33። አይ እነዚህ ልጆች እስከ መጨረሻ ከጠበቅኩ ትንሽ ከባድ ነው እና pace ከዛ በላይ እየጨመርኩ እየጨመርኩ መሄድ ነው የሚለውን ነገር ነው ራሴ ያሳመንኩት። ከዛ እንደዛው አደረግኩ። ያው ቀሩ፣ ወደ ኋላ ሲቀሩት እኔ በቃ በዛው ሄድኩት፣ አልጠበቅኩም። ከዛ ልክ በዛው ሲሄድ እስከ መጨረሻ ድረስ እስከ አንድ 4 ኪሎ ሜትር ሲቀር ድረስ እኔም አላመንኩም። ምክንያቱም ሊመጡም ይችላሉ። ብዙ ነገር አለ እንግዲህ ስፖርት ውስጥ ብዙ ነገር ያጋጥማል። መጨረስ ራሱ ከባድ ነው እና እንግዲህ እግዚአብሔር ከረዳኝ የሆንኩትን ሆናለሁ የሚል ነገር ለልጆችም ላመቻች የምለው ሄድኩት። ፈጣሪም ረድቶኛል፣ አሸነፍኩት። ካሸነፍኩ በኋላ እንግዲህ እኔ ባንዲራውን እንደዛ ይዤ ሙስነት ሁለተኛ መምጣቱ የተወያየነው ነገር ስለሆነ እና ያው የደስታ ምልክት ነውና ደስ ብሎኝ ነበረ። በዛ ሰዓት አስቤ ሳይሆን የደስታውን እንደዛ እሱም መጣ፣ እኔም እንደዛ ሄድኩት። ባንዲራውን ዘርግቼ ከዛ ደስ ብሎን የደስታችን እንደዛ ገለጽ።
ስታየው ደስ አለ ሁለተኛ ላይ ስታየው አይደል?
አዎ፣ በጣም ከሚገባ በላይ።
በጣም ደስ ይላል። እሱም መጣና እኮ እንደዚህ አለ። በጣም ደስ ይላል። ምናልባት ሪዮ ኦሎምፒክ ላይ 10,000 ላይ ነው የተወዳደርከው፣ ነሐስ አምጥተሃል ያኔም እና ማራቶን ነው ትክክለኛ ቦታ ይመስለኛል ያንተ አይደል? ነው ሁሉም ላይ ይቻላል?
አይ፣ እንግዲህ ሰው ሁሉም ላይ ይቻላል። እኔ ማራቶንም 10,000 ከመጀመሪያው ስሰራ የነበረው ነው። ሁለቱም ላይ በቃ ጥሩ ውጤት አምጥቻለሁ ማለት ይቻላል። ግን ያው በ10,000ም የተሻለ ቢቆይ ነበረ እቅዴ የነበረው፣ ግን እንደ እግዚአብሔር ፍቃድ ነው። በህመም ምክንያትም ወጥቻለሁ። Spike ም መልበስ አትችልም የሚለው ከዶክተሮቹም ውጭ ሀገር ድረስ ሄጄ ታክሜ ነበረና spike ከለበስኮ የባሰ እግር ይጎዳል የሚል ነገር ከዶክተሮቹ መጣ። ከዛ ተውኩት። እኔም ደጋግሜ ሞከርኩት። ከዛ በኋላ ከሪኦ በኋላ እንደዛው ዶክተሮቹ እንዳሉ እየባሰብኝ ሲሄድ ወደ ማራቶን መግባት አለብኝ በቃ ሙሉ አጠቃላይ የሚለው ገባው። ለዚህም ውጤት መጣ። እግዚአብሔር የተመሰገነ።
በጣም ደስ ይላል እና በጣም በጣም ኮርተናል። በእውነት እጅግ በጣም ደስ ይላል። እንደው ትንሽ ወደ ኋላ ልውሰድ እንግዲህ ባለፈው አውርተናል አይደል? የዛሬ 6 ዓመት እንደውም ብዙ ሰው ታምራት ቶላ ሲባል አዲስ ሯጭ አድርጎም የወሰደ ሰው አለ። ያው ብዙ የሩጫም ልምድ አለህ አንተ፣ ልምድ ያለ ሰው ነህ እና እስኪ ወደ ኋላ ልውሰድህና እንግዲህ ሰሜን ሸዋ ነው ትውልድህ፣ ሰንዳፋ አሌልቱ ወረዳ፣ የቀበሌዋ ስም ግን ትከብደኛለች።
ሉባይ።
ሉባይ፣ ሉባይ ቀበሌ ውስጥ ነው የተወለድከው።
ሰንዳፋ የመጣሁት ከአምስተኛ ግን ሩጫን የጀመርኩት
ከአምስተኛ ክፍል ከ10ኛ ነው።
አስረኛ ክፍል።
ወንድሞች ጋር መጥተህ ነው ሰንዳፋ?
አዎ፣ ወንድሞቼ አንድ ላይ ነው ቁጭ ብለን ስንማር የነበረውና።
የምትማሩት። ቤት ተከራይታችሁ?
አዎ፣ ተከራይተን።
እንደዛ ነው አይደል? የገጠር ልጅ ወደ ከተማ መጥቶ ተከራይቶ ስንቅ ደግሞ ዳቦም በሶም ይዞ ነው የሚማረው።
አዎ። አዎ፣ እንግዲህ በዛ ጊዜ ብዙ ነገር ያስቸግራል። ያው ትምህርት እንደዛው እንግዲህ ችለን እነሱ ደግሞ ትንሽ ተራርቀን ነው ያለው።
ኑሮ ያስቸግራል።
ምክንያቱም ያው እነሱ ወደ ስምንተኛ class ወንድሜ ሲሆን እኔ ገና አምስተኛ ላይ ነኝ። አንዷ ደግሞ በዛ ሰዓት 10 ላይ ነች። እሱ 8 እሷ 10 ነው፣ 10 ላይ ያው ነበረች እና ከአንድ አመት በኋላ እሷም ጨረሰች። 10ኛ class አጠናካ ወደ ሌላ ስራ ነው ሄደችው። እኔ ወንድሜም ደግሞ ከ10 እስከ 12 እሱ ነው እንደውም አብረን የቆየ ነው ከእሱ ጋር እስከ 4 አመት። ከዛ በኋላ ደግሞ ብቻዬን ቀረሁ። እንደዛ ነበረ እና
የ2 ሰዓት መንገድ ትጓዙ ነበር አይደል?
በፊት።
በፊት ላይ።
ከተከራየንበት ወደ ቤተሰብ ለመግባት በመኪና ወደ አለልቱ ከሄድን በኋላ በእግር ነው የምንሄደው 2 ሰዓት።
እንደው አንድ መምህር ነበሩ አይደል? ትምህርት ቤት የሚያበረታቱ። አሁን እዚህ ቦታ ደርሳ አዩ አገኙ?
ያኔ ልክ እኔ በሩጫ ሪዮ ኦሎምፒክ ከደረስኩ በኋላ ተገናኝተን ነበረ፣ አውርተን በቃ በጣም እስከዛ ድረስ ራሱ በጣም እንትን ይለኛል፣ ያበረታታኛል። እኔም በቃ እሱንም thank you እላለሁ፣ እሱም እንትን ይለኛል። ከዛ በኋላ ግን አልዋሽም አልተገናኘንም፣ ተጠፋፋን እንደገና።
አልተገናኛችሁም? ይሁን፣ አይ ችግር የለውም። እንግዲህ አትሌት ታምራት ቶላ የ18ኛው ዓለም ሻምፒዮና የማራቶን አሸናፊ እንዲሁም የሪከርዱ ባለቤት ነህ። አሁን ታሜ ምናልባት ወደ ቤት ስመለስ ትዳር መስርተሃል?
አዎ።
ልጅስ?
ልጅም አለኝ።
ማን ይባላል?
ፌነን ትባላለች።
ሴት ናት?
አዎ፣ ሴት።
ፌነን።
አዎ፣ ፌነን።
ምን ማለት ነው?
ፈልገን ማለት ነው።
ፈልገን ፌኔት ነው ብዙ ጊዜ አይደል?
ፌኔት፣ አዎ፣ ፌኔትም ይባላል፣ ፌነንም ይባላል። ያው ፌነን ማለት ፌነን ፈልግን፣ ፈልጋት፣ ፈልግን እንደዛ አይነት ነገር ነው።
ደስ ይላል። ስለዚህ ባለድል ነች እሷ።
አዎ፣ በጣም እድለኛ ነች።
እድለኛ ነች። ስንት አመት ሆናት? አንድ አመት?
1 አመት ከ3 ወር።
ናፈቀችህ እዛው ነህ?
እንዴ በጣም።
ስንት
ቲቪ ውስጥ ያየች ባባ ትላለች አሉ።
አረ በጣም ደስ ይላል። እንግዲህ ወደፊት ትንሽ ሆነሽ ነው ያሸነፍኩት እያልክ ታወራላታለህ። ባለቤትስ አትሌት ናት?
አዎ ትሮጣለች። አገር ራሱ ወክላለች እሷ።
እውነት?
አዎ። ደራ ዲዳ ትባላለች። ከአሁን በፊትም ጥሩ ውጤት cross country ሄለን ኦቦሪ ቀጥላ ሁለተኛ ወጥታለች። የዛሬ 4 አመት ነው ምናምን የተደረገው። እንደገና የአፍሪካ ሻምፒዮና ሞሮኮ ላይ
Wow! አረ ባለ ውጤት ናታ። ሄለን ኦቦሪ ብትል እኮ አሁን በጣም ተገዳደረቻት ለተሰንበት። ጉድ ሰርታን ነበረ።
ለተሰንበትም ነበረች cross ላይ ያኔ ሶስተኛ ወጣች እሷ፣ ጠራ ደግሞ ሁለተኛ ወጣች።
ያኔ ነበረች። ስለዚህ ወደፊት ያንተን ድል ትደግማለች ብለን እንጠብቃለን።
አዎ እውነት ነው። እግዚአብሔር ከፈቀደ እንግዲህ።
የአካባቢ ሰዎች ተደሰቱ? ሰሜን ሸዋ እዛ ትውልድ ቦታ ላይ
ያልተደሰተ ህዝብ አለ ብለሽ ነው እዚህ?
አይ እንደው በልዩነት ነው የምልህ።
ሙሉ ነው የተደሰተው።
ሁሉም ኢትዮጵያዊ ደስ ብሎታል።
እንዴት አይደሰትም?
እንደውም ያኔ ስታወራልኝ የሀገር ውድድር ሲሆን በጣም ይጨንቃል። ሌላ የግል ውድድር ምናምን ቢሆን እንደው ጥለኸውም ከባሰ ልትወጣ ትችላለህ። የሀገር ግን ሲሆን ባንዲራዋን መልበስ በጣም እንደሚያስደስትህ ነግረኸኝ ነበርና የሀገር ሲሆን የበለጠ ደስታ አለው አይደለ?
እንዴ በጣም ከሚገባ በላይ። ምንድነው የሀገር ለዚህ ሀገር እንግዲህ ብዙ የስንት ሚሊዮን ህዝብ ክልል የሚወዳደረው ይህንን ሁሉ አደራ ተቀብለን ነው የምንሄደው። ስለዚህ ቢያንስ የግል ከሆነ የግል ነው በቃ ሰበብም ቢመጣ የሆነ ነገርም ብንሆን ችግር የለም እና የዚህ የሀገር ጉዳይ ደግሞ በጣም ይጨንቃል።
እንግዲህ ቁመተ ሎጋው ቁመተ ለግላጋው የዓለም ሻምፒዮና የማራቶን አሸናፊ ታምራት ቶላ አደራ ነው እንግዳዬ። እንግዲህ ታምራት ብዙ ሰዎች ዮሚፍን ትመስላለህ እንደሚሉ አስባለሁ። እኔም ነግሬያለሁ ከዚህ በፊት ዮሚፍ ቀጀልቻ እናንተ በቁመትም በመልክም ጠይም መሆናችሁ ምናምን ይመሳሰላል።
በጣም እንመሳሰላለን። እውነት ነው እና
ብዙ ሰው ይልሃል።
በጣም ብዙ ሰው እንኳን ኢትዮጵያ ውስጥ አይደለም ውጭ ሀገር ድረስ፣ ውጭ ሀገር ፈረንጅ ራሱ ዮሚፍንና እኔን አይለዩም። እንግዲህ እሱን ነገር ገና እናጠናለን።
ወንድም ቤተሰብ family ሊሆን ቁመታችሁ፣ መልካችሁ
Family ሊሆን ይችላል። በሁሉም ነገር እንመሳሰላለን። ትናንት ራሱ ዮሚፍ ብሎኝ ነው ሲጠሩ የነበረው ብዙ ሰዎች።
መድረክ ሰዎች። እኔም ከ6 ዓመት በፊት ነግሬሃለሁ፣ ዮሚፍን ትመስላለህ ብዬሃለሁ።
እሱም እንደዛ ይለኛል፣ እሱም ወንድሜ ይለኛል፣ እኔም ወንድሜ እያልኩት ነው። አሁን እንግዲህ
እንደው ወደ ልጅነት ሲሄድ ትንሽ ከብት ጠብቀሃል?
አዎ በጣም።
የራሴ ግልህ ከብቶች ምናምን ነበሩ? ይሰጣል አይደል? ቤት ውስጥ?
ይሰጣል። አዎ ቤተሰብ ሰጥቶኛል፣ ነበረኝ። በሱ ነው እንደውም ስንማርም የነበረው። በሱ የቤተሰብም አለ። ያው ቤተሰብም ያግዘናል። እኛም ደግሞ ከአሁን በፊት ማለት እነሱ ጋር ቁጭ ብለን ስንሰራ የነበረውን ከብቶች የሰጡንም ስናንከባክብ የነበረው ያን እየሸጥ
እንደ የተማራችሁት
ነው የተማርነው።
በጣም ደስ ይላል። የቤት ስም አለህ?
አይ።
ማን ነው የሚሉ ወላጆች?
ታምራት ነው የሚሉት፣ ሌላ በቃ በዚህ ነው።
በሙሉ ስም ነው የሚጠሩ። ደስ ይላል። እንግዲህ እነ ኃይሌ እነ ቀነኒሳ እነ ስለሺ ሲሮጡ ነው አርአያ የሆኑህም እነሱ። አሁን ስታገኛቸው ምን ተሰማህ እንደው?
እውነት ለመናገር እኔ በጣም ነው የማደንቃቸው፣ እስካሁን ድረስ አደንቃቸዋለሁ። እነሱ ግን እነሱ የኛ ከኛ ከነሱ ነው የተማርነው ይሄን ሁሉ። እነሱ ባይኖር እኛም አንኖርም ነበረ፣ አይታወቅም። ምክንያቱም አሁን እኔን አይቶ ደግሞ ነገ ሌላ ሰውም ሊመጣ ይችላል። እና ብዙ አርአያ የሚሆኑት አሉ ኢትዮጵያ ውስጥ ከመጀመሪያ ከቀድሞ ከአበባ ጀምሮ እንደ አፍሪካም ብዙ አሉ። ግን እኔም ያን ነገር ነው እንደ አንድ ሰው በዛ ሰዓት በጣም በማግስቱ ነው በቃ ወደ ሩጫ ገብቼ ዝም ብለህ ማለት ትንሽ ሮጬ ከዛ በኋላ ተውኩት ዝም ብዬ ማለት ነው። ያን ጊዜ ማለት ነው። እንደዛ ነበረ።
ልጅነትህ ግን እንግዲህ በልጅነትህ ወዲያው መጥተህ ትምህርት ጀመርክ፣ ሩጫ ጀመርክ፣ ምን አልክና እዛ ገጠር ውስጥ መቼም አትሌቲክስ ላንተ አርሲ አካባቢም ቢሆን ምሳሌም ይኖራል፣ ይታያል። ወደ አንተ ትውልድ ቦታ ግን ብዙም ሯጭ አልነበረም እኮ አይደል?
አልነበረም። አዎ አልነበረም። ከዛ ስለሺ ነበረ። ስለሺም ትንሽ እኛን ያልፋል ወደ
ጌጤም ወደዛ ነች።
አዎ እሷም ወደዛ ነች። By the way በዛ ሰዓት እኔ አላውቅም እነሱ የት የት እንደሆኑም አላውቅም።
አታውቅም።
ግን እንደዚሁ በቃ ውስጥ ያለው ነገር ነው። ታላቅ ወንድሜም ስለሚሮጥ ሩጫ ይሮጣል ስለሚሉኝ እንዴት እንደሚሮጥ አላውቅም። በዛ ሰው ይሮጣል የሚለው ነገር ብቻ ነው የማውቀው። እኛ ከዛ እዚሁ አዲስ አበባ ነው ቁጭ ብሎ እሱ የነበረው። እኛ ግን በዛ ሰዓት ሩጫ ምን እንደሆነ ይሮጣል ሲባል ብቻ ነው እንጂ ምን ያህል እንደሚከብድ ምን ያህል ውጣ ውረድ እንዳለው አናውቅም ነበር።
አሁን ስትገባበት እንዴት ነው? ከባድ ነው አይደል?
እንዴ By the way የማይከብድ ስራ የለም።
በጣም ከባድ
ግን የከበደ ችለን ታግዘን መስራት አለብን። ተግተን መስራት አለብን። ታግዘን ተግተን ከሰራን እግዚአብሔር ከረዳን ሁሉን ነገር ይሳካል።
አዎ። ትምህርት ቤት እያለም ትምህርት እንዴት ነበርክ? ጥሩ ነበርክ?
ጥሩ ነው። ትምህርትን በጣም 1 እስከ 3 ውስጥ ነኝ።
አጋጣሚ እንደው ምን ነበር የመሆን? አሁን እንግዲህ አትሌት ሆነሃል አይደል? ምን ነበር ፍላጎት?
አይ እኛ በዛ ሰዓት ሀሳባችን ምንድነው? ተምረን የመንግስት ሰራተኛ ሆነን ራሳችን መቻል ነው እንጂ እንደዚህ እንደ አሁኑ ልጆች መሀንዲስ፣ ፓይለት ምን ምን የሚለው ነገር አይደለም የምናስበው።
መሆን ነው።
በቃ ትምህርት ተምረን ጨርሰን ስራ ተቀጥረን የመንግስት ሰራተኛ መሆን ነው ሀሳባችን።
ታሜ እንደው ምን ያዝናናሃል አሁን ላይ? መቼም ሁሌ ሩጫ አይደለም አይደል? አንዳንዴ ዘና የምትለው ቅዳሜና እሑድ በምንድን ነው?
እኔ በብዛት ስፖርት ነገሮች ላይ ነው እንጂ ስፖርት ነገር።
አትሌቲክስ ታያለህ?
አያለሁ፣ አትሌቲክስም አያለሁ። አንዳንድ ጊዜ ኳስ ምናምን የሀገር ውስጥም የውጭንም በትንሹ ነው፣ ብዙም አይደለም እንትን አልልም፣ ግን ያው ስፖርት ላይ ነው ትኩረት የማደርገው ሁሌ።
ታያለህ?
ብዙ ነገሮችን አያለሁ በስፖርት ነገር እንትን ላይ ምን አይነት ስፖርቶች ምን አይነት የሰውነት ገንቢ ስፖርቶች አለ የሚለው ነገርም አያለሁ። እሱን ነው በብዛት እንትን የምለው ዩቲዩብ ላይ ምን ምን ላይ።
ራስን በስፖርቱ እንትን ታዳ ነው የምታዝናናው ማለት ነው።
አዎ።
ወደ ገጠር ወጣ ትላለህ?
ይላል እሄዳለሁ ቤተሰብ ጋር የተለየ አካባቢ አያለሁ አንዳንዴ።
ቤተሰብ አካባቢ ያዝናናሃል?
አዎ።
ሄደህ ስታየው ድሮ የሮጥክበት ድሮ ከብት የጠበክበት
አዎ። በጣም። በጣም በጣም ከምንም በላይ ነው። እዛው
ታምራት እንግዲህ ስምን መልአክ ያወጣዋል ይባላል። ታምር ሰርተህልናል። አሁን በጣም ደስ የሚል ነው። አንዳንዴ ስምና ስራ ይገናኛልና ስነ ምግባርህና የአካባቢ ሰው በጣም ይወድሃል ይባላል እዛና በጣም በስነ ምግባር የኖርክ ሰው ነህ። የአካባቢ ሰው ደግሞ እጅግ በጣም ያከብርሃል፣ ይወድሃል ይባላል እዛ አካባቢ። ለምንድን ነው?
እኔ እንግዲህ ይሄን ነገር ሌላ ሰው ቢልልኝ ነው የምፈልገው እንጂ ማለት ራሴን እንደዚህ ነኝ ብዬ እንትን ማለት አልችልም። እንደማንኛውም ሰው እሰራለሁ፣ እንደማንኛውም ሰው ሰውን አከብራለሁ ነው እንጂ ራሴን እንደዚህ ነው ብዬ ማስቀመጥ ይከብደኛል።
የተለየ ሰው ቢናገር ይሻላል አይደለ?
አዎ፣ እንግዲህ ሰው ለሰው እንኳን ኢትዮጵያ ሕዝብ ኖረ ኢትዮጵያ ባትኖር ኖሮ እኔም አልገኝም ነበር። ኢትዮጵያ ሕዝብ እንግዲህ በጣም ፍቅር ናቸው ሁሉም የኢትዮጵያ ሕዝብ። እውነት ለመናገር እኔ ትላንት ነው በቃ ካሸነፍኩ በላይ ነው የተደሰትኩት ኢትዮጵያ መሆኔ።
ሩጫውን ስታይ ምን ይሰማህ ነበር? እነ ጉዳፍ ሲያሸንፉ እነ ጎይትቶም በተለይ በማራቶን ላይ ስታሸንፍ ምን ይሰማህ ነበር?
በቃ ካሰብኩ በላይ ነው እውነት ለመናገር እኛ ካሰብነው በላይ ተሳክቶልን ስናየው በጣም ደስ ብሎናል።
ባንዲራ መልበስ አይደለም ለአትሌት ሌላው ተመልካች ራሱ እንዴት ይደሰታል። ከውስጥ እንትን የሚልህ ነገር አለ፣ እንባ የሚያመጣ ነገር አለና የዘንድሮ ትንሽ ለየት የሚለው ሜዳሊያ እዛው ጋር ነው የሚሰጠው።
እንዴት ነው? እንደውም አንተ አላየህም ነበር። ጎንበስ ብለህ ደክሞ ቀና ስትል ሜዳሊያ እያደረጉ እሱን ነገር እንዴት አየኸው? ለምን ነበረ ጠይቀሃል? ሜዳሊያ እዛው ጋር የሚሰጠው?
እኔ መጀመሪያ ልክ እንደጨረስኩ ጨርሼ በቃ ከኋላዬ ማን እንዳለው አላውቅም። ያን ነገር ልክ ራሴን ካረጋጋሁ በኋላ ወደ ኋላ ተመልሼ ማን እንደሚመጣ መጠበቅ ነው እንትን።
የቆምከው እዛ ጋር ጎንበስ ብለህ ነው።
ትንሽ ጎንበስ ብዬ ማየት ነው ወደ ኋላ እንደገና። ከዛ በኋላ እንትኑን ሜዳሊያውን ሳየው እዛ ጋር feeling አላደረኩም። ከዛ በኋላ ነው ራሴ ላይ ያየሁት።
የሆነ ነገር ያደረጉ
እንደገና አወለቁ።
ለምን?
እንደገና እንትን ላይ stage ኡ ላይ ደግሞ ገና መድረክ እንትን ስታዲየም ውስጥ ገና እንትን ለማለት ወስዶ ይኸው ለጊዜ ያደርጋሉ። ከዛ በኋላ ደግሞ ወስዶ እንደገና እንትን ላይ
ይወስዳሉ። አዎ፣ መዝሙሩም ተዘምሯል አይደል?
እሱ ደግሞ ስታዲየም ውስጥ ነው። ይሄ እንትኑ አስፋልት በኋላ ነው።
አስፋልት ላይ ነው። ባንዲራው ሲሰቀል የሁለቱ እንግዲህ የኢትዮጵያና በነገራችን ላይ ሶስተኛ የወጣው ልጅ በሽር ነው ምን አብዱ በሽር።
በሽር አብዲ።
በሽር አብዲ ብዙ ሰው ኢትዮጵያዊ ነው ይላል። ሶማሌ ነው አይደል? ያችኛዋ ሶማሌ ማለት ሶማሊያ።
ሶማሊያ ነው። ለእንትን ነው የሚሮጠው፣ ለቤልጅየም ይሮጣል።
ለቤልጅየም ነው። አዎ፣ እንደውም ሰው ኢትዮጵያዊ ነው ለሌላ ሀገር የሚሮጥ መጥቶ ደግሞ አቀፋችሁ።
እንተዋወቃለን። ያው ስራ ላይ ከአሁን በፊትም አብረን የግል ውድድሮች ሮጠናል። ስለምንተዋወቅ መጥቶ አቀፈን።
አቀፋችሁ እና ሰው እንደውም ኢትዮጵያዊ ነው ለሌላ አሃ፣ እዚህ ነው የሚሰራው።
ነው የሚሰራው በብዛት።
አዎ፣ እዚህ ላይም ያለው ደግሞ ከሩቅ ሲያዩት አረንጓዴ፣ ቢጫ፣ ቀይ ይመስላል ደረቱ ላይ ያለው እንትንና ብዙ ሰው አዎ፣ እዚህ ቲሸርቱ ላይ ያለው ቤልጅየም ነው መሰለኝ ከሩቅ ስታየው ነው የምልህ። እና ሰው ኢትዮጵያዊ ሶማሌ መስሎት ነበረ። ኢትዮጵያዊ ሶማሌ እሱም ያልተጠበቀ ነው። ኬንያ ምናምን ነው የተጠበቀውና ደስ ይላል እሱ። በመጨረሻ እንደው ታሜ እንደው እዛ ጋር ቆመህ ባንዲራው ሲሰቀል ምን ሲል መቼም እንባም ይመጣል አይደል? እንባም ይተናነቃል። ሀገራችን አሁን ጥሩ ሁኔታ ላይ አይደለም ያለችውና በዚህ ወቅት እንደዚህ አይነት ውጤት ማምጣትህና እንደው ለሀገርህስ ምን ታስተላልፋለህ? ምን ትላለህ ኢትዮጵያን?
አዎ፣ በዚህ ወቅት ያው ትክክል ነው። ሀገራችን ብዙ ነገር ሊኖር ይችላል። ግን እንደ ስፖርት ለፍቅር ነው፣ ለአንድነት ነው፣ ለኢኮኖሚም ነው። ስፖርት በብዙ angle ማየት እንችላለን። እኛ ስፖርት እንደ አንድ ስራ ብንወስደው ማለት አሁን ለምሳሌ ስፖርትን ስንሰራ አብረን የአንድነት ምልክት እዚህ ጋር ሰርተን ስንሄድም ከጓደኞቼ ጋር አብረን ተመካክረን እንደዚህ አደረግን። ስራም ላይም እንደዛው ቢሰሩ የሆነ ነገር ይለወጣል ብዬ ገምታለሁ። እንግዲህ
ስፖርቱ ላይ ያለው መተባበር በሌላ የሚቀጥል ነው።
ቢቀጥል ጥሩ ይመስለኛል እና ይህም ቢያደርጉት ይላሉ።
በጣም እድለኛ ሀገር ነች። በአትሌቲክሱ በጣም ቀና እንድንል ከፍ እንድንል አድርገህናል። እናመሰግናለን። ሁላችሁም አድርጋችኋል። ቲሙ በአጠቃላይ ቡድኑ በጣም ስኬታማ እንደነበረ ነው። ተናባችሁ ጥሩ ውጤት አምጥታችኋል። ወደ ሀገራችሁም ስትመጡ ህዝቡ በደስታ ተቀብሏችኋል። እንደ ያው ሽልማት በዚህ ወቅት ያን ያህል ቦታ ለእናንተ የሚሰጠው አይደለም። ሽልማታችሁ ውጤት ማምጣታችሁ ነው ለሀገራችሁና ግን ደግሞ ጥሩ ጥሩ ሽልማትም ተበረከተ አይደል?
እውነት ነው። ከሽልማቱ ይልቅ በቃ ዋና ኢትዮጵያ መደሰቱ ነው ደስ የሚለኝ። ምክንያቱም ከአሁን በፊት እንደዚህ ስማችን ኢትዮጵያ በፊትም ስም አላት። በፊትም በአትሌቲክስ ጥሩ ደረጃ ጥሩ ስም ያላት ነው። ያው በመሀል ትንሽ ተቀዘቀዘ እንጂ አሁንም ያን ነገር ነው ተመልሶ የመጣ። እንደዚህ መቀጠል አለበት። የኢትዮጵያ ሕዝብ ከዚህ በላይ ይጠብቅብናል። እኛም ተግተን ሰርተን የበለጠ ውጤት አምጥተን የድካማችን ደግሞ እንደዚህ ሲደረግ ጥሩ ነው፣ ያስደስታል። እንደምንም ግን ከምንም የሚበልጠው መጀመሪያ ውጤቱ ነውና እግዚአብሔርም የተመሰገነ ይሁን። አብረን ስንሆን አብረን ተባብረን ስንሰራ ሌላ ነገር ሁለተኛ ነውና ጥሩ ውጤት ስናመጣ ጥሩ ደረጃ ላይ ኢትዮጵያ ደርሳ ስናገኝ ወደ አንደኛ ደረጃ ስትይዝ ደግሞ ከዚህ የበለጠ የኢትዮጵያ ሕዝብ ይደሰታል። ከዛ ሌላ ነገር ትርፍ ነው።
ትርፍ ነው። ሌላው ይሄ ጭቅጭቁ ምናምኑ ሁሉ ይጠፋል። ከዛ በኋላ በራሱ ጊዜ እየጠፋ ኢትዮጵያ እያበበች እንደ ስፖርቱ ጊዜ ሁሉ ሁሌ እየተደሰተች እየተስተካከለች ሀገራችን ከፍ እያለ ትሄዳለች በዓለም መድረክ በእናንተም በሌላውም የሚል ትልቅ ተስፋ አለ።
የማይሆን ነገር የማይቀየር ነገር የለም።
ፓሪስ ኦሎምፒክ ላይ አሸንፈህ ወርቅ አምጥተህ እንገናኛለን።
የእግዚአብሔር ፍቃድ ከሆነ እውነት ነው ይሆናል። የማይሆን ነገር የለም። እግዚአብሔር እንግዲህ ከኛ ጋር ይሁን። እንደምንገናኝ በሌላም እንገናኛለን። ሌላ አይታወቅም።
ከዛም ወዲህ እንገናኝ ይሆናል በሌላ ድል።
በሌላ ድል። ስለዚህ እግዚአብሔር እንግዲህ ይርዳን፣ ኢትዮጵያን ከፍ ያርጋት ይላል።
ይርዳን ነው የምንለው። አዎ፣ ኢትዮጵያን ከፍ ያርጋት፣ እናንተንም ከፍ ያርግልን፣ ያክብርልን ፈጣሪ። እናመሰግናለን።